ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰብ እንዴት ናችሁ? ደህና ናችሁ? የኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። ውድ ቤተሰቦቼ ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁኝ አበረታቱኝ ማለት ነው። የኔ ውዶች፣ የኔ ምርጣ ምርጦች ብያችኋለሁ። እንግዲህ ሰሞኑ እንደምታዩት በሚዲያ ብዙ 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 ነገር ተፈጥሯል፣ በሩታና በአብርሽ ምክንያት ማለት ነው። ፍቅርም አለች እና ፍቅርም በጣም አናደኛለች፣ እውነት እናወራ ከተባለ ማለት ነው። እንዴት ባለትዳር ወንድ መሀል ውስጥ ገብታ ለምንድን ነው የሰውን ትዳር የምትበጠብጠው? እሷ ለምን ትገባለች? ታውቃለች አይደል እንዴ አብርሽ ሌላ ህይወት እንዳለ ታውቃለች። ለምን ትገባለች? በሰው መሀል ውስጥ ለምን ትገባለች? ለምን ራሷን ታሰደባለች? ፍቅርም ብትሆን ማለት ነው። እና ይሄ ነገር ወዴት ነው ቤተሰብ እስከሚገባ ድረስ በጣም ያሳፍራል። በተለይ ቤተሰብ ሚዲያ ላይ አታምጡ። የምር መታረቅ ካለባችሁ ወይም በውስጥ ይምጡና እንደዛ ብታደርጉ ጥሩ ነው ብዬ አምናለሁ። ቤተሰቦቻችሁን በሚዲያ አታምጡ፣ አንገታችሁን አታስደፉ። የምር ባለፈው የሩታ እናት ከቲክቶክ ማለት ዩቱብ ላይ ቆራርጦ ቆራርጦ ወደ ቲክቶክ ያመጣሉ። ቲክቶክ ላይ ርግጥ እያደረጉ እያጠቡ ነበር። ለእናታቸው ክብር ያጡ ሰዎች ናቸው። ቤተሰቦቻችሁን በቃ ሚዲያ ላይ አታምጡ፣ አንገታችሁን አታስደፉ። እናንተ የሚዲያ ሰው ናችሁ። እናንተ ብትረገጡ ብትዘቀዘቁ የሚዲያ ሰው ናችሁ። ግን ቤተሰቦቻችሁ ሚዲያ ላይ አታምጡ። ለቤተሰብ ክብር ይኖራችሁ። አብርሽ አንተ በጣም ታሳፍራለህ። አሁን ላይ ምን የመሰል አባት አለክ፣ አንገቱን አስደፋ። በጣም ነው ያዘንኩ፣ የምር በጣም ነው ያዘንኩ። ሰው እንዴት በአንድ ልቡ እንዴት አንድ ቦታ አይቀመጡም? ከሁሉም ሴት ጋር አንተ ቅጥቅጥ እያልክ ነው እንደምትኖረው። ታዲያ በዚህ ሁኔታ ሩታ እሺ ሴት ልጅ ናት። ሁለታሽም እኮ አጠፋችሁ። አብርሽ ብቻ አይደለም እያጠፋ ሩታም አጥፍታለች። በነገራችሁ ላይ ሩታ እኮ ጥፋቷ ምንድን ነው? ከቤት መውጣቷ ነው። በቃ እነ ዳኒ ጋና እነ ሜሪ ጋ መሄዳቷ በቃ የሩታ ጥፋት ይሄ ነው። አብርሽ ግን እጥፍ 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 እያጠፋ ነው። ከድሮ ex ጋር እንደዚህ ያለ ቪዲዮ የለቀቀ ቲክቶክ ላይ የለቀቀ ምን ይባላል ታዲያ? ይሄ ለትዳር የሚሆን ወንድ ነው? አንተ እኮ ምን እንደነበርክ ታውቃለህ። ሩታ እኮ ወደ አንተ ህይወት ከመጣ በኋላ ነው አንተ እዚህ ደረጃ ላይ የደረስክ። ብቻን ሰርታ ያመጣ ይመስልሃል እንዴ? የሩታ እጅ አለበት። አንተ ብቻን አላመጣም። ፍቅር ጋር ስትሰሩ ጊዜ ምንም ነገር አልነበራችሁም። ምንም ነገር ማለት ነው። ከፍቅር ጋር ሲሰራ ጊዜ ምንም ነገር አልነበራችሁም። እና በጣም ያሳዝናል። በነገራችሁ ላይ አዝኛለሁ እውነት ከመናገር በዚህ ልክ ሰው እንዴት ዝቅ ይላል? እንዴት በአንዴ አንተ ሀሳብን ትቀያይራለህ? የሚዲያ ሰው ሆና እንዴት በዚህ ልክ ወረርክ? በጣም ተጨማለክ። ምንም የምታስተምር ነገር የላችሁም አሁን ላይ ማለት ነው። ከነ ዳኒ እነ ሜሪ ማን ነው ጽጌ እነሱ ወደ እናንተ ህይወት ከመጡ በኋላ ነው የእናንተ ትዳር እና የእናንተ ፍቅር እየጠፋ ማለት ነው። ሶስተኛ ሰው እያስገባችሁ ከእነሱ ጋር እየሰራችሁ በዚህ ልክ በቀላል የእናንተ ትዳር መበጥበጥ ማለት በጣም ያሳፍራል። በዚህ ልክ ራሳቸውን ዝቅ አድርጋችሁ ለምንድን ነው ለራሳቸው ክብር የላችሁ? እኔ ያናደደኝ የፍቅር ነገር ነው። ፍቅር አናደኛለች። በተለይ እንዴት የሰው ትዳር መሀል ትገባለች? የሆነ ክፍተት ስለገባ የሆነ ክፍተት በመሀላቸው ስለገባ አንቺ መግባት አለብሽ። ለምንድን ነው እንደ ድሮ ከፉአድ ጋር ማሰሪ? አንቺ ለምን ወደ እሱ ህይወት ትሄዳለሽ? ወንድ ልጅ እሺ ወደ አንቺ ከመጣ አንቺ ምን ብለሽ ነው የምትቀበይ? አንተ እኮ ባለትዳር ነክ፣ ሚስት አለክ፣ እኔ እኮ ምንም አልጠቅምም ብለሽ እኮ የሆነ መልስ ብትሰጪ ይሻልሻል ነበረ። ድራማ ነው ብሎ የተጀመረ ነገር ወደ እውነት ተቀይሯል። አብርሽ አሁን ላይ በጣም ተጨማልቀሃል። እንኳን ለቤተሰቦች ክብር አጣ አሁን ላይ ማለት ነው። ቤተሰቦች ብዙ ዋጋ ከፍሎልሃል። ሸማግሌ ተላከ፣ ብዙ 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 ነገር ተደርጓል። እዛ ብዙ ከሩታ ጋር ብዙ ብዙ ነገር ደርሳችሁ እሱ ዋጋ ከፍላችሁ ከፍላችሁ መጨረሻ ላይ ሰው በመሀላችሁ አስገብታችሁ ምን የመሰለ ፍቅር አጠፋችሁ። አንተም ከሌላ ከድሮ ፍቅረኛ ጋር እንዲህ መሆን ሩታም ደግሞ ያው እዛ መሆና ነው ተናዳ ነው። እሷ ሴት ልጅ ናት፣ ብትረዳ ምን አለ?
አንተ እኮ በሩታ ምክንያት ነው እዚህ ደረጃ የደረስክ፣ ረሳ እንዴ? አረ በጣም ያሳፍራል፣ በጣም ያሳፍራል። የምር የምታደርጉ ነገሮች እኔ እንጃ። ሰው ደግሞ ምንድን ነው የሚማረው? እናንተን አይቶ እኮ ሰው ወደ ትዳር ራሱ መግባት ይፈራል አሁን ላይ ማለት ነው። እንዴ ሰውን አታምኑ የምር። በተለይ ከዚህ በፊት ወንድ ከሌላ ሴት ጋር እንደዚህ የሆነ ወንድ አታግቡ። የምር ከዚህ በፊት ፍቅረኛ ኖሮ ወይም ተለያይቶ ከሆነ እንደዚህ የተነካካ ወንድ ጋር እውነት ሌላ አዲስ ህይወት አትጀምሩ። ከአብርሽ ተማሩ፣ ከሩታና ከአብርሽ ተማሩ። አብርሽ አሁን ወደ ሌላ ከድሮ ፍቅረኛ ሊሄድ አስቧ። እሱ እቅድ እንደዛ ነው። እኔ ምን አገባኝ፣ እሱ አልፈለገችው፣ እኔም አይኔ ማየት አልፈለገችው፣ እኔም ከእሷ ማራቅ አለብኝ። እንደዛ ይባላል እንዴ? እሷ ስላለች አንተ መወሰን አለበ። ጋሼ እኮ ትዳርን ብትይዝ አንተ እኮ ከእጄ አልወጣም፣ ከኔ ፍቃድ እጄ አልወጣም ተብለሃል። አንተ ግን ቤተሰቦችህን አንገት እያስደፋ ነው በጣም ማለት ነው። ይህ በፊቱ አልበቃ፣ አሁኑም ድጋሚ ሌላ ስህተት ሌላ ስህተት እየጨመርክ ነው። ሩታ ቢሆን እጋፈጣለሁ እንጂ ለሱ ብዬ እኮ ነው ብዙ ነገር ትታለች። እቺ ልጅ ከቤተሰቦቿ ጋር ተጣልታለች። ለሱ ፍቅር ብላ ብዙ ያልከፈለች ነገር የለም። መጨረሻ ላይ ሁሉም ነገር ተስተካክሎ ሸማግሌ ተልኮ የነሱ ሰርግ ሰው ብዙ ሰው ብዙ ሰው ነው የነሱን ሰርግ በጉጉት ሲጠብቅ የነበረ። በዚህ ለትንሽ ነገር እናንተ ቁጭ ብላችሁ ሩታና አንተ ቁጭ ብላችሁ የምትፈቱ ነገር ነው። ይህ ሁሉ ሰው መሀል ውስጥ ይህ ሁሉ ሰው ገብቶ በአንድ ብጥብጥ እያደረገ እናንተ ፍቅር ብዙ ሰው በእናንተ የሚቀና ሰው አለ። በሩታና በአብርሽ የሚቀና ሰው አለ። እውነት የእናንተ ፍቅር የሚቀና ሰው ብዙ ነው። ግን በዚህ ልክ ሶስተኛ አራተኛ ሰው አስገብታችሁ በማላችሁ ምን የመሰለ ፍቅር አጣችሁ። እዚህ ጋር የሩታ ልብ መሰብሯ በጣም አዛዝኖኛል። እኔ ቢሆን ሩታ በአንድ ወስና ተናዳ ለሱ ብላ ሌላ አገር ባትሄድ እኔ ጥሩ ነው ብዬ አምናለሁ። አትሄድም፣ እርግጠኛ ነኝ አትሄድም። ይስተካከላል ብዬ አምናለሁ። ሴት ልጅ ናት። የሴት ልጅ ልብ በዚህ ልክ መስበር እኔ በጣም አዝኛለሁ። ሩታ በጣም አዛዝነኛለች። በጣም ከስታለች። በጣም ጠቆረችብኝ። ከሰውነት ውጭ ሆናለች አሁን ላይ ማለት ነው። እንዴ ኧረ በስመ አብ! የተነካካ ወንድ እንዳትጠጉ የምር ይቅርባቸው። ከአብርሽ ተማሩ፣ ከአብርሽ ተማሩ። በጣም ነው ሩታን የጎዳት እያለ አሁን ላይ ማለት ነው። በጣም ማለት ነው። አንተ እኮ ብቻ ነው ሰርታ አይደለም የመጣው። ከፍቅር ጋር ሲሰሩ ምንም ነገር አልነበራችሁም። አሁን ሩታ ወደ አንተ ህይወት ከመጣች በኋላ ነው ይሄ ሁሉ ያገኘ ማለት ነው። ረሳ እንዴ? ሁሉም ያውቃል። አለባበሱን የቀየርክ ድሮ ምን አይነት ሰው እንደነበርክ እናውቃለን። አሁን እኮ ሩታ ወደ አንተ ህይወት ከመጣ በኋላ ሁሉም ነገር ያማረበት። ለምን ትዋሻለህ? ከፍቅር ጋር የነበርክ ጊዜ ሀማድ ነበርክ፣ እናውቃለን። የምር በጣም ነው ያዘንኩ አሁን ላይ ማለት ነው። ሁኔታ ስታዩ ግራ ያጋባል። የምር ሁኔታው ግራ ያጋባል። ሩታ በጣም አዛዝነኛለች። ሩታ ጥፋቷ በቃ እነ ሜሪ ጋር መሄዳ ነች። የሩታ ጥፋት ይሄ ነው። ግን አብርሽ ጥፋት ላይ ጥፋት እየጨመርክ ጥፋት ላይ ጥፋት እየጨመርክ ጭራሽ ከድሮ ex ጋር እንደዚህ መሆንክ ብዙ ሰው አናዷል። አንቴ ለቤተሰብ ክብር አጣ፣ ወላሂ በጣም አጣ። ምን የመሰለ አባት እያለክ ምን የመሰለ ቤተሰብ እያለክ አንተ ግን ዝቅ አልክ። አሁን ላይ በጣም ተጨማልቀሃል። በጣም ማለት ነው። ሴት ወደ አንተ እንጃ እኔ አንተ ለትዳር የምትሆን ወንድ አይመስለኝም። ገና 25 ሴቶችን ታመጣለህ ማለት ነው። ከዚህ በለጠ ከዚህ በላይ ገና 25 ሴቶችን ታመጣለህ። እየተቀያየርክ ነው በቃ ኑሮ የምትኖረው ይመስለኛል በዚህ ሁኔታ ማለት ነው። የሩታ ልብ ሰብራ ከድሮ ፍቅረኛ ጋር እንደዚህ መሆንክ በጣም ያሳፍራል። ፍቅርም ብትሆን በጣም ባለጌ ሴት ነሽ፣ ባለጌ ሴት ነሽ። እሱ ወደ አንቺ ህይወት ቢመጣ መቀበል አልነበረብሽ። አንተ እኮ ህይወት አለክ እኔ ምንም አልጠቀመውም ብለሽ እኮ በዛ ሰዓት ፊት ባሰጪ ይሄ ሁሉ አይፈጠርም። ይሄ ሁሉ ክፍተት አይገባ። አብርሽ ወደ አንቺ አይጠቃም። አንቺም ፈልገሽ ነው ቃል ግባልኝ ያልሽ ለዛ ነው። ከኔ መራቅ ከኔ እንዳትርቅ አልፈልግም። አንቺ ማንሽ? እሱ አሁን አንቺ ድሮ ከዚህ በፊት ጥለሽ የሄድሽ ሰው እኮ ነሽ። ዛሬ ሌላ ሰው አሁን ሰው ስላደረገ የተጣለ ሰው አሁን ትፈልጋልሽ? አይደብርሽም? ትንሽ የሚባል ነገር የለሽም። አሳፋሪ ነሽ አንቺም ብትሆኝ ማለት ነው። ታሳፍራላችሁ። በዚህ ልክ የሰውን ባል አትቀሙ።
የእውነት ሩታ ትንሽ አታዛዝናችሁም እንዴ? እናንተ የደብራችሁን የሰው ህይወት ውስጥ ገብታችሁ እንደዚህ ልክ ስትበጠብጡ፣ እዚህ ጋ ሜሪና ዳኒ ገብቶ እየበጠበጥ አንቺን በማላችሁ ገብተሽ መበጥበጥ ምን ምን ይባላል ታዲያ? አረ በጣም ነው ይሄ ብልግና ነው የምር። የምታስተምሩ ምንም ነገር የለም። የዝሙት ስራ ነው የሚሰሩ፣ ነውር ነው።